ሰላም ጤና ይስጥልን። በዚህ ቪዲዮ የተማሪዎች ውጤት roster፣ total ወይም ድምር፣ average፣ grade እና rank ወይም ደረጃ እንዲሁም status እንዴት እንደምንሰራ እናያለን። ይህ የተማሪዎች ውጤት ብቻ ለመስራት ሳይሆን ለ COC ፈተና እንዲሁም ለተለያዩ ሪፖርቶች ድምር፣ average እና ደረጃ ሲሰሩ እጅግ በጣም ይጠቅማችኋል። ስለዚህ እስከ መጨረሻ አብራችሁኝ ሁኑ። ነገር ግን ለቻናሉ አዲስ ከሆናችሁ ቻናሉ subscribe፣ ቪዲዮ like አድርጋችሁ ብትጀምሩ ለእኛ ትልቅ ሞራል። መጀመሪያ የተማሪዎች ውጤት roster ከመስራታችሁ በፊት Excel ላይ የተማሪዎቹ መረጃ፣ የሚማሩት የትምህርት አይነት፣ ሁሉም ውጤታቸው እናም የ grade አሰጣጥ በትክክል ማስገባት ይኖርባችኋል። Student information የተማሪዎቹ መረጃ። የተማሪዎቹ መረጃ ስር ID ያቸው ወይም ተራ ቁጥራቸው፣ name ስማቸው፣ father የአባታቸው ስም፣ ከዛ ጾታቸው በዚህ መልኩ ታስገባላችሁ። Subjects የሚማሩት የትምህርት አይነት ሁሉንም በዚህ መልኩ ታስገባላችሁ። የትምህርት አይነቱን ካስገባችሁ በኋላ ለእያንዳንዱ ተማሪ ውጤታቸውን ታስገባላችሁ። እኔ እዚህ ጋር ያስቀመጥኩት አምስት የትምህርት አይነት ብቻ ነው። እናንተ የሚማሩትን ዘጠኝም ከሆነ ዘጠኝ፣ 10ም ከሆነ ታስገባላችሁ። Results ወይም ውጤታቸው። ውጤታቸው ስር መቀመጥ ያለበት መጀመሪያ total ወይም ድምር፣ ከዛ average፣ ከዛ በኋላ grade። Grade information score ኣቸው አለ ከ85 በላይ፣ ከ75 በላይ፣ ከ65፣ ከ50 በላይ እንዲሁም ከ50 በታች ያመጡት ይሄንን A B C D F ያገኛሉ። የተለያየ ቦታ የ grade አሰጣጥ የተለያየ ሊሆን ይችላል። በዚህ መልኩ grade ኡን የምትሰጡበት ታስገባላችሁ ወይም ማወቅ ይኖርባችኋል። Grade በኋላ እንዴት እንደምንሰጥ እናያለን። ከዛ rank ኣቸውን ነው። Rank ኣቸውን እንግዲህ average ላይ depend ሆነን በኋላ እናወጣለን። መግባት ይኖርበታል። ከዛ status፣ status ኣቸው ወይ አልፈዋል ወይ ወድቀዋል። ከ50 በላይ ያመጡት pass ነው። ከ50 በታች fail ነው። ሌላ additional information ወይም ተጨማሪ መረጃ maximum፣ minimum፣ average። Maximum ከእያንዳንዱ subject ከፍተኛ ያመጣ ተማሪ፣ minimum ከእያንዳንዱ subject ዝቅተኛ ያመጣ ተማሪ፣ average ደግሞ ለእያንዳንዱ subject አማካይ ውጤት ስንት ነው የሚለው ነው። ስለዚህ እያንዳንዱን የተማሪ መረጃ፣ የሚማሩትን የትምህርት አይነት ከነ ውጤታቸው፣ results፣ የ grade አሰጣጥ፣ status፣ ተጨማሪ መረጃ ማስገባት ይኖርባችኋል። በዚህ መልኩ ካስገባችሁ በኋላ አሁን ቀጥታ ወደ total፣ average፣ grade፣ rank፣ status አሰራር እንሄዳለን። Total ወይም ድምር ውጤት። ድምር ውጤት ለመስራት ሶስት አማራጮች አሉ። አንደኛው ፎርሙላ ነው። ሁለተኛው function፣ ሶስተኛው ሴል ውስጥ ፎርሙላውን በመጻፍ ነው። እኔ የምጠቀመው አሁን ፎርሙላ ወይም function። በ formula ለመስራት መጀመሪያ total ስር የመጀመሪያው ሴል ውስጥ click አደርጋለሁ። Click ካደረኩ በኋላ ወደ menu bar ሄዳለሁ። ወደ menu bar ስሄድ file፣ home፣ insert፣ page layout፣ formulas የሚል አለ። ፎርሙላ ላይ click አደርጋለሁ። Click ሳረግ insert function፣ auto sum እና ሌሎችን ምርጫዎችን ያመጣል። አሁን የፈለግኩት ድምር ውጤት ስለሆነ auto sum ላይ click አደርጋለሁ። Auto sum ላይ click ሳረግ sum፣ average፣ count፣ number፣ maximum፣ minimum፣ more function ብሎ አማራጮችን ያመጣል። እኔ የፈለግኩት ድምር ስለሆነ የመጀመሪያው ላይ OK እለዋለሁ። OK ስለው እንደምታዩት እኩል ይሆናል sum bracket ውስጥ ከ E3 እስከ I3። E3 እዚህ ጋ ነው። ከእንግሊዝኛ እስከ ጂኦግራፊ I3 ነው። ራሱ select አድርጎልኛል። ራሱ select ካላረገ ግን እኛ drag አድርገን select ማድረግ ይኖርብናል። እንደዚህ ካመጣልኝ በኋላ enter እለዋለሁ። የአበበ ድምር ውጤት total ስር 404 ብሎ አምጥቶልኛል። የሌሎችን ድምር ውጤት በዚህ መልኩ መስራት አይጠበቅባችሁም። የአንዱን ከሰራችሁ በኋላ ብዙ ተማሪ ከሆኑ እዚች ጋር ትመጡና total ድምሩ ላይ የ plus ምልክት ትመጣለች። የ plus ምልክቷ ስትመጣ እሷን ይዛችሁ ወደታች drag ታደርጋላችሁ። Drag አድርጋችሁ ትለቁታላችሁ። ስትለቁት እንደምታዩት የሁሎችንም ተማሪዎች ውጤት በአንዴ ያመጣላችኋል። በዚህ መልኩ መስራት ትችላላችሁ። Average ወይም አማካይ ውጤት፣ ይሄ የሁሉም ትምህርት አይነት ውጤት ተደምሮ ለትምህርት አይነቱ ብዛት ሲካፈል ነው። ለምሳሌ የአበበ average እነዚህ አምስቶቹ ትምህርት አይነት ተደምረው ለአምስት ሲካፈሉ ነው። ይሄንን ለመስራት ቅድም እንዳልኳችሁ ሶስት አማራጮች አሉ። እኔ የምጠቀመው ፎርሙላ ነው። ፎርሙላን ለመጠቀም average ስር የመጀመሪያው ሴል ላይ click አደርጋለሁ። Click ካረኩ በኋላ ወደ menu bar ሄጄ ፎርሙላ ላይ click አደርጋለሁ። እነዚህ ምርጫዎች ያመጣልኛል። Auto sum የምትለዋ ላይ አንዴ click አደርጋለሁ። Click ሳረግ ምርጫዎች አለ። አሁን ደግሞ የፈለግኩት average ስለሆነ የሁለተኛዋ ላይ click አደርጋለሁ። Click ሳረግ እንደምታዩት እኩል ይሆናል average ብሎ ከ E3 እስከ J3 አምጥቷል። ድምር ውጤትንም select አድርጎ አስገብቷል። Average ለመስራት ደግሞ ድምር ውጤት መግባት የለበትም። እሱን አወጣዋለሁ። የትምህርት አይነቶችን ብቻ select አደርጋለሁ። Select ካረኩ በኋላ እንደዚህ ከ E3 እስከ I3 ይመጣል። ከዛ በኋላ enter ወይም OK እለዋለሁ። የአበበ average 80.8 ነው። ከዚህ በኋላ ላሉት ተማሪዎች በአንዴ drag አድርጌ አስገባለሁ። Drag ለማድረግ የአበበ average ላይ አንዴ click እናደርጋለን። Click ስናደርግ cursor ዋ ትመጣለች። Cursor ዋ ስትመጣ ከታች box ዋ ላይ plus ምልክቷ እስከምትመጣ እንጠብቃታለን። ከዛ በኋላ እሷን ይዘን ልክ እንደዚህ ወደታች drag ማድረግ ይኖርባችኋል። Drag ሳረግ እንደምታዩት ሁሎችንም በአንዴ average ኣቸውን ያስገባልኛል። Average ኣቸውን በዚህ መልኩ የአንዱን ተማሪ ከሰራችሁ በኋላ drag አድርጋችሁ የሁሎችንም በአንዴ ማስገባት ትችላላችሁ። Grade ለመስራት ሶስት አማራጮች አሉ። አሁንም እኔ የምጠቀመው ፎርሙላ ነው። ፎርሙላን ለመጠቀም መጀመሪያ grade ስር የመጀመሪያ ሴል ላይ click አደርጋለሁ። Click ካረኩ በኋላ ወደ menu bar ሄጄ ፎርሙላ ላይ click አደርጋለሁ። Click ካረኩ በኋላ insert function የምትለዋ ላይ click አደርጋለሁ።
Click ሳደርግ insert function box አምጥቶልኛል። ለ grade if ነው የሚያስፈልገው። If ከሌለች ግን እዚህ ጋር if ብለን እንጽፋለን። If ብለን ከጻፍን በኋላ go ስንለው መጥቶ እዚህ ጋር ታች ላይ ከዝርዝሮች ውስጥ if ን እንደዚህ select አድርጎ ያመጣል። Select አድርጎ ካስቀመጠልኝ በኋላ ከታች እዚህ ጋር okay የምትላለች okay እላታለሁ። Okay ስለው function arguments logic test value if true፣ value if false ብሎ አምጥቶልኛል። እዚህ ጋር የምናስገባው grade information logical test የሚለው ፊት ለፊት grade መስጠት የፈለግኩትን select አደርጋለሁ። በ average ነው grade የሚሰጠው። የአበበ average ላይ click አደርጋለሁ። Click ሳደርግ የአበበ average column K ስር row 3 ላይ ነው የሚገኘው። ስለዚህ እሱ ላይ አንዴ click አደርጋለሁ። Click ካረኩ በኋላ እንደምታዩት K3 እዚህ logical test ፊት ለፊት መጥቷል። ከዛ በኋላ greater than የሚለውን ምልክት ጽፋለሁ። ከዛ እኩል ይሆናል ጽፋለሁ። ከጻፍኩ በኋላ ከስንት በላይ ነው A እንዲሆን የፈለግኩት? እዚህ ጋር እንደምታዩት የ grade አሰጣጥ እንግዲህ ከ85 በላይ ነው። ከ85 በላይ ብዬ እጽፋለሁ። ከጻፍኩ በኋላ value if true የሚለው ፊት ለፊት ደግሞ A ጽፋለሁ። ከዛ value if false ፊት ለፊት click ሳደርግ እንደዚህ ያመጣል። ስለዚህ ይሄን እንደዚህ ካስገባው በኋላ ሌሎችንም ማስገባት ስለሚኖርብኝ እዚች ጋር እንደምታዩት if የምትላለች፣ if የምትል ላይ click አደርጋለሁ። Click ሳደርግ አሁንም logical test value if true፣ value if false የሚለው ባዶ ያደርግልኛል። መጀመሪያ የጻፍኩትን ግን እዚህ ጋር እንደምታዩት f of x ወይም function ፊት ለፊት እንዳለ ሙሉውን if ብሎ K3 greater or equal than 85 A ብሎ አስቀምጦልኛል። ያ ውጤት B የሚሆን ከሆነ እዚህ logical test ውስጥ click ካረኩ በኋላ እዚህ ጋር መጥቼ የአበበ average ላይ click አረጋለሁ። Click ካረኩ በኋላ አሁንም K3 ይመጣል። K3 ከመጣ በኋላ greater than ጽፋለሁ። ከዛ በኋላ equal ጽፋለሁ። ከስንት በላይ ነው? ከ75 በላይ። ስለዚህ 75 ጽፋለሁ። 75 ከጻፍኩ በኋላ value if true የሚል ፊት ለፊት ደግሞ B ጽፋለሁ። ከዛ value if false click ሳረግ እዚህ ጋር if ትመጣለች። If ስትመጣ እዚህ ጋር መጥቼ አሁንም click አረጋለሁ። Click ሳረግ f of x ወይም function ፊት ለፊት K3 greater or equal than 75 B ይሆናል ብሎ አምጥቷል። አሁንም ሶስተኛ grade የ C ን አስገባለሁ። መጀመሪያ ግን logical test ፊት ለፊት click ካረኩ በኋላ የአበበ average ላይ click ማድረግ ይኖርብኛል። እዛ ላይ click ካረኩ በኋላ greater than የሚለውን ምልክት ጽፋለሁ። ከዛ በኋላ እኩል ይሆናል ከስንት በላይ ነው C? ከ65 በላይ፣ 65 ጽፋለሁ። Value if true ፊት ለፊት C ጽፋለሁ። Value if false የሚለው ፊት ለፊት click ሳረግ እዚህ ጋር አሁንም እንደምታዩት if ትመጣለች። If ስትመጣ if ላይ click አረጋለሁ። Click ሳረግ f of x ፊት ለፊት K3 greater than 65 C grade ያገኛል። የ D ውጤት ለማስገባት የአበበ average ላይ አንዴ click አረጋለሁ። Click ካረኩ በኋላ K3 ይመጣል። ከዛ greater than ጽፋለሁ። ከዛ እኩል ይሆናል ጽፋለሁ። ከጻፍኩ በኋላ 50 ጽፋለሁ። 50 ከጻፍኩ በኋላ value if true የምለው ፊት ለፊት አንዴ click አድርጌ D ጽፋለሁ። D ከጻፍኩ በኋላ value if false የሚለው እዚህ ጋር እንደ ቅድሙ ሳይሆን ከዚህ በታች ያሉት F ስለሚያገኙ value if false ፊት ለፊት F ጽፋለሁ። Function ፊት ለፊት የሁሉም ከ85 በላይ ያመጡት A፣ ከ75 በላይ B፣ ከ65 በላይ C፣ ከ50 በላይ D ብዬ ካስገባው በኋላ ሁሉንም በዚህ መልኩ box ኧ ውስጥ ከታች እዚህ ጋር okay የምትላለች፣ okay የምትለዋ ላይ አንዴ okay እላታለሁ። Okay ስላት እንግዲህ የአበበ ውጤት B ነው። የአበበን ውጤት በዚህ መልኩ ከሰራው በኋላ የሌሎችን እያንዳንዱን በዚህ መልኩ መስራት አይጠበቅብኝም። የአበበ ውጤት ላይ መጥቼ አንዴ click አረጋለሁ። Click ካረኩ በኋላ እቺ plus ምልክቷ ስትመጣ እንደዚህ drag አድርጌ ወደታች የሁሎችንም ተማሪ በዚህ መልኩ ማስገባት እችላለሁ። እናንተም በዚህ መልኩ የሁሎችንም ተማሪ የአንዱን ከሰራችሁ በኋላ drag አድርጋችሁ ማስገባት ትችላላችሁ። Rank ወይም ደረጃ፣ የተማሪዎችን ደረጃ ለመስራት አሁንም ሶስት አማራጮች አሉ። እኔ የምጠቀመው ፎርሙላ ነው። ፎርሙላ ለመጠቀም rank ስል የመጀመሪያው ሴል ላይ click አረጋለሁ። Click ካረኩ በኋላ አሁንም ወደ menu bar መጥቼ ፎርሙላ ላይ click አረጋለሁ። Click ካረኩ በኋላ ምርጫዎች አሉ። Insert function የሚለው ላይ okay እለዋለሁ። Okay ስለው insert function box አምጥቷል። Rank ን select አረጋለሁ። Select ካረኩ በኋላ ከታች መጥቼ okay እለዋለሁ። Okay ስለው function argument box አመጥቷል። እዚህ function argument ውስጥ rank አለ፣ number፣ reference፣ order የሚሉ አሉ። Number ፊት ለፊት rank ኡን የምንሰጠው እናስገባለን። Reference ደግሞ ከየትኞቹ ጋር ነው ደረጃውን የምናወጣው። ስለዚህ number የሚለው ፊት ለፊት click ካረኩ በኋላ የአበበ average ላይ አንዴ click አረጋለሁ። K3 ስለሆነ K3 ን ያመጣልኛል። የአበበን average ከማን ጋ ነው compare የማደርገው? ከሁሉም ካሉት ተማሪዎች ጋር ነው። ስለዚህ reference ፊት ለፊት እዚች ጋር መጥቼ click አረጋለሁ። Click ካረኩ በኋላ እንደዚህ drag አድርጌ የሁሎችንም select አረጋለሁ። Select ሳረግ እንደምታዩት reference ፊት ለፊት ከ K3 እስከ K12 አስቀምጣለሁ። ነገር ግን አሁን okay ብለው rank ስር ያበበን ያወጣል። በኋላ ግን ወደታች drag አድርጌ ሳስገባ የሁሎችንም relative አያይም። ስለዚህ ፊደሎችና ቁጥሮቹ መካከል የዶላር ምልክት አስገባለሁ። ከ K ፊት ለፊት ዶላር፣ ከዛ K እና 3 መካከል ዶላር፣ እንዲሁም ከዚህኛው K ፊት ለፊት ዶላር፣ K እና 12 መካከል የዶላር ምልክት አስገባለሁ። ከዛ okay እለዋለሁ። Okay ስለው እንግዲህ የአበበን rank ወይም ደረጃ አምጥቶልኛል። የሌሎችን ለመስራት እዚህ ጋር አንዴ click አረጋለሁ። Click ካረኩ በኋላ plus ምልክቷ ትመጣለች። Plus ምልክቷን ይዤ drag ሳረገው የሁሎችንም ደረጃ ያስገባልኛል። አንደኛ የወጣው እንግዲህ 92.8፣ ካሉት ውጤትም እሱ ነው ከፍተኛ ያለው፣ አንደኛ ሆኗል። አንዱን ከሰራችሁ እንደዚህ drag አድርጋችሁ ማስገባት ትችላላችሁ። Status የተማሪዎቹ መውደቅ ወይም ማለፍ የምናውቅበት ነው። የዚህም አሰራር ሶስት አማራጮች አሉት። እኔ የምጠቀመው ፎርሙላ ነው። ፎርሙላ ለመጠቀም status ስር የመጀመሪያዋ ሴል ውስጥ click አረጋለሁ። Click ካረኩ በኋላ ወደ menu bar ሄጄ ፎርሙላ የሚል አለ። ፎርሙላ ላይ click አረጋለሁ። Click ሳረግ እንግዲህ እነዚህ ምርጫዎች ያመጣል። የመጀመሪያው ምርጫ ላይ insert function የምትለዋ ላይ click አረጋለሁ። Insert function ላይ click ሳረግ እንደምታዩት insert function box አምጥቷል። If ን select አረጋለሁ። ከዛ በኋላ ከታች እዚች ጋር okay እለዋለሁ። Okay ስለው function argument box አምጥቷል። Logical test፣ value if true፣ value if false ብሎ አምጥቷል። ስለዚህ እዚህ ጋር if logical test ፊት ለፊት ማስገባት የፈለግኩት status ኣቸውን ነው። Status ከ50 በላይ ያመጣ እንግዲህ pass ነው። ከተማሪዎቹ የማንን ተማሪ ነው ማየት የፈለግኩት? እኔ የፈለግኩት የአበበን ነው። ስለዚህ የአበበ average ላይ click አረጋለሁ። Click ሳረግ የአበበ average K3 ብሎ አመጥቷል። ከ K3 ቀጥሎ greater than፣ ከዛ እኩል ይሆናል፣ ከዛ 50። እንደዚህ ካስገባ በኋላ እዚች ጋር ከታች መጥቼ okay እለዋለሁ። Okay ስለው እንግዲህ እንደምታዩት የአበበ status ስር pass ብሎ አመጥቷል። ምክንያቱም የአበበ average ስንት ነው? 80.8 ነው። የሌሎችን ለመስራት እዚህ ጋር cursor ሯን ታመጣላችሁ። ካመጣችሁ በኋላ እንደዚህ ወደታች ይዛችሁ drag አድርጋችሁ ለሁሎችም ተማሪ ትለቁታላችሁ። Status በዚህ መልኩ መስራት ትችላላችሁ። አሁን የቀረን additional information ነው። Maximum ለመስራት እዚች ጋር ከ maximum ፊት ለፊት የመጀመሪያው ሴል ላይ click አደርጋለሁ። Click ካረኩ በኋላ አሁንም ወደ menu bar ሄጄ ፎርሙላ ላይ click አደርጋለሁ። ካረኩ በኋላ insert function፣ AutoSum ምርጫዎች አሉ። AutoSum ላይ click አደርጋለሁ። AutoSum ላይ click ሳደርግ sum፣ average፣ count number፣ max ብሎ አለ። ይሄ maximum ስለሆነ እሱ ላይ click አደርጋለሁ። Click ሳደርግ እኩል ይሆናል max ከ E3 እስከ E12። ስለዚህ ከነዚህ ከተማሪዎቹ እንግሊዝኛ ከፍተኛ ውጤት ያመጣው ማን ነው? እንደዚህ ካስገባው በኋላ okay እለዋለሁ። Okay ስለው maximum ፊት ለፊት 93 አስቀምጧል። ካሉት ተማሪዎች ከፍተኛ እንግሊዝኛ ውጤት ያመጣው 93። በዚህ መልኩ maximum የአንዱን ተማሪ ከሰራው በኋላ እዚህ ጋር box ሷ ላይ click አረጋለሁ። Click ሳረግ እቺ plus ምልክቷ ትመጣለች። ከዛ drag አርጌ ወደዛ እስከምፈልገው ድረስ እሄዳለሁ። ለሁሎችም subject ኦች ከፍተኛ ውጤት አስቀምጧል። Maximum ን በዚህ መልኩ መስራት ትችላላችሁ። Minimum ለመስራት ተመሳሳይ ነው። Minimum ፊት ለፊት አንዴ click አረጋለሁ። Click ካረኩ በኋላ ፎርሙላ ላይ click አረጋለሁ። ወደ menu bar ሄጄ ከዛ AutoSum ላይ click አረጋለሁ። እነዚህ ምርጫዎች ያመጣል። Min የምትላለች፣ min የምትለዋ ላይ አንዴ click አረጋለሁ። Click ሳረግ እንደ ቅድሙ አሁንም የእንግሊዝኛን ውጤት የሁሎችንም ተማሪ select አድርጎልኛል። ነገር ግን እዚህ ጋር እንደምታዩት maximum ንም ጨምሮ ነው select ያደረገው። ስለዚህ የተማሪዎቹን ውጤት ብቻ maximum ን ከውስጥ አውጥቼ select አደርጋለሁ። ከዛ በኋላ enter ወይም okay እለዋለሁ። የእንግሊዝኛ minimum ውጤት 75። የሌሎችን ለመስራት እዚህ ጋር አንዴ click አረጋለሁ። Click ካረኩ በኋላ plus ምልክቷ ትመጣለች። Plus ምልክቷን ይዤ አሁንም ወደ ጎን drag አድርጌ እስከምፈልገው ሄዳለሁ። ከሄድኩ በኋላ የሁሎችንም subject አምጥቶልኛል። ስለዚህ minimum ንም በዚህ መልኩ መስራት ትችላላችሁ። አሁን የቀረኝ average ነው። Average ም ለመስራት በተመሳሳይ ነው። Average ፊት ለፊት box ሷ ላይ አንዴ click አረጋለሁ። Click ካረኩ በኋላ ወደ menu bar ሄጄ ፎርሙላ ላይ click አረጋለሁ። ፎርሙላ ላይ click ካረኩ በኋላ AutoSum የሚል አለ። AutoSum ላይ click አረጋለሁ። ከዚህ ምርጫዎች average ላይ click አረጋለሁ። Average ላይ click ሳረግ እኩል ይሆናል average ከ E3 እስከ E14። ይሄም ከአበበ ውጤት እስከ minimum ድረስ ነው select ያደረገው። ነገር ግን ማየት የፈለግኩት የእንግሊዝኛ አማካይ ውጤት ስንት መጣ ነው። ስለዚህ maximum እና minimum ከውስጥ አወጣለሁ። ይሄንን እንደዚህ drag አርጌ ውጤቶቹን ብቻ ነው የማስገባው ከ E3 እስከ E12 ያሉትን። ከዛ enter ወይም okay እለዋለሁ። የእንግሊዝኛ አማካይ ውጤት 83.6 ነው። የአንዱ subject እንደዚህ ከሰራው በኋላ የሌሎችን እንደዚህ መስራት አይጠበቅብኝም። ውጤቱ ላይ click አደርጋለሁ። ከዛ plus ምልክቷ ትመጣለች። Plus ምልክቷ ስትመጣ drag አድርጌ እስከምፈልገው ወደ ጎን ሄዳለሁ። ከሄድኩ በኋላ ለቀዋለሁ። ስለቀው ለሁሉም subject ኦች average ኣቸውን አምጥቶልኛል። በዚህ መልኩ average ኣቸውንም መስራት ትችላላችሁ። እንግዲህ የተማሪዎች ውጤት roster አሰራር፣ total፣ average፣ grade፣ rank፣ status እንዲሁም additional information፣ maximum፣ minimum፣ average እንዴት እንደምትሰሩ ግልጽ የሆነላችሁ ይመስለኛል። ሀሳብ፣ አስተያየት፣ ጥያቄ ካለ comment ላይ አስቀምጡልኝ። በያላችሁበት ሰላም ሁኑልኝ። ቸር እንሰንብት።